ሰላም ጤና ይስጥልን ውድ የዋይጂ ቲዩብ ቤተሰቦች እንደምን አላችሁ? የዛሬውን የፋዚሌት ክፍል እንደሚከተለው አዘጋጅቼላችኋለሁኝ፣ አብራችሁኝ ቆዩ። በቅድሚያም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮንም like በማድረግ ሀሳብ አስተያየት ካላችሁ comment ላይ በመጻፍ አብራችሁኝ ቆዩ። ከጎካን የተተኮሱት ሁለቱ ጥይቶች ቤተሰቡን ረብሸውታል። ያሲንና ሰሊን ክፍላቸው ውስጥ ተኝተው ነበረ። ልክ የሽጉጡን ድምጽ ሲሰሙ ግን በመስኮት ላይ ሆነው ሰሊን ምንድነው የተፈጠረው? የት ነው ሰች እዚህ አይመስለኝም ይላታል ያሲን። ከዛ ሰራተኞቹ እረ እዚህ ነው እዚህ ነው እያሉ ሲያወሩ ይሰማሉ። ከዛ እየሮጡ መሄድ ይጀምራሉ። ሰሊን ተረጋጊ፣ ቀስ በይ እንጂ ተረጋጊ ይላታል። ዝም በል ያሲን ሩጥ ሩጥ እያለች ወደዛ ወደ ተተኮሰበት ክፍል ይገባሉ። ልክ ሲገቡ ግን ያስሚንና ጎካን ቁጭ ብለዋል መሬት ላይ። ምንድነው የተፈጠረው ወንድሜ ወንድሜ እያለች ተዳብሰዋለች ሰሊን። ከዛ ዞረው ላይ ያስሚንም ምንድነው የተፈጠረው ያስሚን ንገሪኝ እንጂ ትላታለች። ያስሚንም ምንም አልተፈጠረም ተረጋጊ ትላትና ወደ ትውስታ ወደ ተፈጠረው ቅስፈት ትመለሳለች በትውስታ። ተው እንጂ ጎካን ተው፣ እያስፈራራኸኝ ነው ተው ትላለች። ሽጉጥ እንደቅታ አልቋል ያስሚን ከዚህ በኋላ አልቋል ይላታል ሽጉጡን እንደደቀነ። ተው ተው እያልኩ ነው ትሳሳታለህ ተው ትለዋለች። ከዛ እንደ አጋጣሚ እጁን ገፍተር ስታደርገው ጥይቱን ይስበዋል። ከዛም እጇን ጨረፍ ያደርጋታል። ከዛ ጭንቅላቱን ሽጉጡን ወደ ጭንቅላቱ አድርጎ ራሱን ለማጥፋት ሲሞክር አሁንም ድጋሜ ከእጁ ልታስጥለው ስትሞክር ነው ሁለተኛው ጥይት የተኮሰው። በዚህ አጋጣሚ ማንም አልተጎዳም ነበር። ያስሚን እጅሽን እኮ ተመተሻል ትላለች ሰሊን በድንጋጤ። ከዛ ፖሊስ ጋር ልደውል ወይስ አምቡላንስ ጋር ልደውል ይላል ያሲን። አይ ማንም ጋር መደወል አያስፈልግም ይላል ጎካን። እንዴ እጇ እኮ ተመታለች ምን እያረክ ነው ስል እኔ ያስሚንን መሄድ ያለባት ቦታ ላይ ራሴ ይዣት እሄዳለሁ ብሎ እጇን ይዞ ያስነሳታል። ነገር ግን እኮ አምቡላንስ ያስፈልጋል ትላለች ሰሊን። ሁሉም በድንጋጤ ፈጠው ቆመው እየተመለከቱ ነው። ጎካን ግን ማንንም ሳይሰማ መኪና ውስጥ ይከታትና ለሹፌሮቹ ራሴ ነኝ የምንደው ብሎ መኪናውን እያሽከረከረ ጥሏቸው ይሄዳል። ጎካን መኪናውን በፍጥነት እየነዳው ነው። ጎካን መነጋገር አለብን ትላለች ያስሚን መንገድ ላይ በፍርሃት ስሜት። ያስሚን እኔ ሐኪም ቤት መሄድ አልፈልግም ጎካን፣ በቀን የሚያስፈልገኝ ትንሽዬ መድኃኒት ነው። ጠንካራ ያለ መድኃኒት ካገኘሁኝ ይበቃኛል፣ ማከም ራሴን እችላለሁኝ ትለዋለች። ጎካን ግን ምንም አያዳምጣትም። ቀጥታ መኪናውን በፍጥነት መንዳቱን ይቀጥላል። ያስሚን በፍርሃት ውስጥ ሆና ጎካን ሆስፒታል ከመሄዳችን በፊት መነጋገር አለብን፣ እባክህ መነጋገር አለብን ትለዋለች። እሱ ግን አሁንም ቢሆን ፍጥነቱን እየጨመረ መኪናውን መንዳቱ ቀጥሏል። የጎካን አእምሮ ውስጥ የሚመላለሰው የሰማቸው የስልክ ቅጂዎችን ነው። እነዛን አስቀያሚ የሆኑ ስዕሎችን ማግኘት የለባችሁም ምናምን ብላ የተናገረቻቸውን ንግግሮች እንዳለ እያዳመጠ ጭንቅላቱ ላይ እየተመላለሰ ንዴት ውስጥ ገብቷል። ቆይ ወዴት ነው እየወሰድከኝ ያለው ጎካን ንገረኝ እንጂ ትላለች መጨረሻ ላይ ፍርሃቷን ገለጥ አድርጋ። ነገር ግን ጎካን ሁሉም ነገር የሚያበቃበት ቦታ ነው የምወስድሽ፣ ፖሊሶች ጋር ነው የምወስድሽ ሲላት በህይወት መትረፋችን ካልቀረ እዛ ነው መሄድ ያለብን ይላታል። ከዛ እሷ ይህን ታድርግ አልፈቅድልህም፣ ይህን ታድርግ አልፈቅድልህም ትላለች። ከዛ መሪውን ይዛ ታሽከረክረዋለች። ከዛ ለመጋጨት ራሷን ታስሞክራለች። ከዛ እንደምንም ብሎ ፍሬኑን ይዞት ይቆማል። እንደምንም ብሎ መኪናውን ካቆመ በኋላ ያስሚን ወርዳ ለመሮጥ ትሞክራለች። ከዛ ይዛትና ወዴት ነው የምትሄጂው? ወዴት ነው የምትሄጂው? በቃ ልቀቀኝ ተወኝ ስል ለምንድን ነው የምትወጪው? አንቺ እኮ ያደረግሽው ነገር እኮ የሴጣን ስራ ነው፣ የሴጣን ስራ። የአባቴንና የእናቴን ፎቶ እኮ ነው ያቃጠልሽው። አባቴን እኮ ነው ለመግደል ለመመረዝ የሞከርሽው ሲላት መጀመሪያ ልትሰማኝ ሞክር፣ ልታዳምጠኝ ሞክር እንጂ ጎካን ትለዋለች። ምንድን ነው የማዳምጥሽ አንቺ? ማነሽ አንቺ? ምንድን ነው የምሰማሽ አንቺ? ይላታል እሱ። ከዛ እኔ በፍቅር የወደኩላትን ያስሚን የታለች? አንቺ አውሬ ነሽ አውሬ ሲላት አንተ እኔ ማለት እኮ በጣም የተጎዳው ሰው ነኝ። አንቺ ነሽ የተጎዳሽ፣ ገሃነም መግባት ትችያለሽ፣ ለፖሊስ እደውላለሁኝ ትለዋለች ይላታል እሱ። ከዛ እሷ ስልኩን አቋርጠው ስልኩን አቋርጠው ብያለሁኝ ጎካን ትለዋለች። ከዛም ስልኩን ከጆሮ ላይ ትቀበለውና እዚህ ነገር ውስጥ እኔ የተዘፈቅኩትን ያክል አንተም ተዘፍቀሃል፣ ስለዚህ ሁለታችንም አለንበት ጉዳዩ ላይ ስትለው ጎካን ደንገጥ ብሎ ይመለከታታል። ከዛም ጎካን ዝም ብሎ አፍጥጦ እየተመለከታት ባለበት ሰዓት ላይ ያስሚንን የልብ ልብ ይሰማታል። ጎካን ተናገር፣ አሁንም ፖሊስ ጋር መደወል ትፈልጋለህ ብላ ስልኩን ታቃብለዋለች። ከዛ አሁንም ልታስፈራሪኝ ድጋሚ ተመሳሳይ ጨዋታ ልትጫወች እየሞከርሽ ነው አይደል ያስሚን ይላታል። አሃ አታስታውስም ማለት ነው አይደለ?
አባትህን እንዴት ልከደው እንዳሰብክ ምንም አታስታውስም። አባትህ ከያዝ ጋር ሆኖ አንተን የሸጡ ሰዓት ላይ ምን ለማድረግ እንደተናገርክ ምንም የምታስታውሰው ነገር የለም ትለዋለች። በዚህ ሰዓት ጎካን አሁንም ድንጋጤው እየጨመረ እየጨመረ ይሄዳል። ከዛም በትውስታ አባትየው የያዝን ሀሳብ ሰምቶ የጎካንን ሀሳብ ያጣጣለበትን የጨረታውን የሰነዱን ጊዜ ያስታውሳል። ከዛም አሁንም ድንጋጤውን ግራ በመጋባት ስሜት አሁንም መመልከቱን ይቀጥላል ያስሚንን። ከዛም ጎካን ትንሽ ለመረጋጋት ሞክሮ አሁንም ቢሆን ልታስፈራሪኝ ነው የሞከርሽው፣ ልታስፈራሪኝ እየሞከርሽ ነው። ከዚህ በኋላ ግን አንቺ ምንም አልፈራሽም ይላታል። እሷም ስልኩን ትሰጠውና ይኸው ደውል፣ ፖሊስ ጋር ደውል እኮ ብያለሁኝ ደውል ትልና የራሷን ስልክ ከኪሷ አውጥታ ታሳየዋለች። የቀረጸችው ቪዲዮ ደግሞ እሱ ሰክሮ የዛኔ የለፈለፋቸው ብዙ ነገሮች ነበሩ። አባቱ መበቀል እንደሚፈልግ የተናገራቸውን ያዝንም ሁሉንም መበቀል ቤተሰቡን እንደሚጠላ የተናገረበት ቪዲዮ ነበር የቀረጸችው ሆቴል ውስጥ ላይ። ያንን ቪዲዮ ታሳየዋለች። ጎካን በጣም በመደንገጥ ይሄ እኔ አይደለሁኝም፣ እኔ አይደለሁኝም፣ እኔ ልሆን አልችልም ይላታል። አይ አንተ ነህ፣ እኔን ካሳሰርከኝ አንተ ነጻነትህን ብቻ አይደለም የምታጣው ቤተሰብህን እንድታጣ ነው የማደርግህ ትለዋለች። ጎካንም በጣም በድንጋጤ ፈጦ ይመለከታታል። ጎካንም ጠጥቼ ነበረ፣ ስለዚህ ይህንን ነገር ለማንም ብትናገሪ ማንም አያምንሽም ይላታል ያስሚን። ያስሚንም ለምን አትሞክርም ሞክር ትለዋለች። ከዛ ጎካን አምጪ በቃ አምጪ አምጪ ስልኩን ብሎ ስልኳን ለመቀበል ሲሞክር ትሰጠውና ስልኩን ስበረው፣ ከፈለክ ሰርዘው፣ የፈለግከውን ነገር ማድረግ ትችላለህ፣ ስታየኝ ሞኝ እመስላለሁኝ እንዲህ ኮፒ ሳላስደርግ ይዤው የምመጣው ትለዋለች። ጎካንም በጣም በመገረም ያትን ይህን ነገር ከመጀመሪያው ጀምረሽ ነበር አይደል ያሰብሽው? ከመጀመሪያው ጀምረሽ እኔን ለማጥቃት በጣም አስበሽበት ነበር። እኔ ለመጠቀም አላሰብኩኝም ነበር። መጀመሪያ ላይ ነገሮች ትክክል የማይሄዱ ከሆነ ነበር እጠቀመዋለሁ ያልኩትኝ። አሁን እየተጠቀምኩበት ነው። አንተስ እኔን ልታስወጣኝና ልጥለኝ እያሰብክ አይደል እንዴ ትለዋለች። አሁን መግደል እፈልጋለሁ አንቺን፣ አሁን መግደል ነው የምፈልገው እያለ መበሳጨት ሲጀምር ግደለኝ፣ መግደል ትችላለህ። ልክ እንደገደልከኝ ግን እንዳለ መላው ኢስታንቡል ውስጥ ያሉ ጋዜጠኞች ይህን ቪዲዮ ይደርሳቸዋል። ይህንን ሳላዘጋጅ እንትን የምል ይመስላል። አሁንም ቢሆን እጄ ተቆርጦ ደሙ እየፈሰሰ መሞቴ ስለማይቀር ቶሎ ብሎ ወደ ሆስፒታል ውሰደኝ እያለች ትጮዋለች ያስሚን። ከዛ እሱም ፈጣሪ አንቺን 1000 ጊዜ ይቅጣሽ፣ አንቺን ያገኘሁበት ቀን የተረገመ ይሁን እያለ መራገም ይጀምራል። ከዛ እሷም ደግሞ ምን ትለዋለች? አይደለም እኔ እንደዛ ልሆን እችላለሁ፣ መራገም ትችላለህ፣ መሳደብ ትችላለህ፣ ግን ለአንተ ማስብልህ እኔ ብቻ ነኝ። ማንም የኤግማን ቤተሰብ ለአንተ ማንም አያስብልህም፣ በቀብርህ ላይ ራሱ ማንም አይገኝም፣ ይህንን ማወቅ አለብህ ትለዋለች እየጮኸች። አዎ ፈጣሪ እኔንም ቢሆን ይቅጣኝ፣ እንደዛም አድርጎ ቢሆን ይቅጣኝ ይላታል። ከዛም መኪና ውስጥ ገብተው ወደ አባቱ ሆስፒታል ይሄዳሉ። ያስሚንም በዛው እንድትታከም እሱም አባቱን ለመጠየቅ አባቱን ሲያየው በጣም በሀፍረት ሽምቅቅ ይላል ጎካን። ከዛም ለአባቱ የተፈጠረውን ነገር በሙሉ ኮማ ውስጥ ያለ መስሎት ይነግረዋል። ያስሚን እንዴት አድርጋ እንዳጠመደችው፣ ያስሚን እንዴት አድርጋ መድኃኒቱን እንደሰጠችው ያለውን የተፈጠረውን ምንም ሚስጥር ሳያስቀር ሙሉ በሙሉ ዘክዝኮ ይነግረዋል። እና በድያለሁ አባቴ ይቅር በለኝ፣ እባክህ ይቅር በለኝ እያለ ያለቅሳል። ሲናን ወደ ሀዛን ክፍል ሄዷል። በሩንም ያንኳኳል። ከዛ ሀዛንም በሩን ትከፍትለታለች። እንደምን አደርሽ ይላታል። እሷም ዝም ትላለች። ወደ ሆስፒታል ልሄድ ነበረ አባቴን ለማየት እና አባቴን ከማየቴ በፊት አንቺን ለማየት መጥቼ ነው፣ እንዴት ነሽ ይላታል። እንደ ትናንትና ደህና ነኝ፣ ጥለኸኝ እንደሄድከው ትለዋለች። አይ ሀዛን መነጋገር ያለብን ነገሮች አሉ ሲላት፣ አዎ መነጋገር ያለብን ነገሮች አሉ፣ ሁለታችንም አንድ አይነት መንገድ ላይ አይደለንም። እንደዛ አይደል ያልከኝ? የምንነጋገረው ስለ አየር ሁኔታ ነው ብላ ታሾፋለች። ከዛ አይ ሀዛን እንደዛ ለማለት ፈልጌ አይደለም፣ ግን የተፈጠሩት ነገሮች እንዳለ በመሀላችን እንዲገቡ አልፈልግም። እንደዛ ነው ማወቅ ያለብሽ ነገር እሱን ነው ይላትና ዝም ብሎ ሂዶ እቅፍ ያረጋታል። ከዛም እሷ ገፍተር ታደርጎና በቃ እባክህ ሁሌ አንተ ስትናደድ እኔ መጫወቻ አይደለሁኝም ዝም ብለህ ጥለኸኝ የምትሄድ። አዎ ትናንትና እኮ ተናድጄ ስለነበር ነው። እህትሽ ደግሞ ያደረገች የተናደድከው በእህቴ ከሆነ እህቴ ላይ መወጣት ትችላለህ፣ እኔ ምን ቤት ነኝ ትላለች። ትናንትና ፊት ለፊቴ የነበረችው እህቴ ሳትሆን እኔ ነበርኩኝ። አንተ ግን እሷን እያሰብክ እንደሆነ ባላውቅም ግን እኔን ገፍትረኸኝ ሄድከው። ላቅፍ ነበር የመጣሁትኝ፣ እንዴት ገፍትረኸኝ ትሄዳለህ?
ትለዋለች። ከዛ ትናንትና በጣም ተናድጄ ስለነበር ነው፣ ከዚህ በኋላ ግን በእኔና ባንቺ መሀል ይሄ ነገር አይፈጠርም ይላታል። ከዛ መፈጠሩም አይቀርም፣ ምክንያቱም ትናንትና ያደረግከው ነገር ሁል ጊዜ የምታደርገው ነው። ትናንትና እኛ የሚባል ነገር እንደሌለን ያሳየኝ። ነገሮችን አብረን የምናደርግ ከሆነ አብረን ማድረግ አለብን፣ ለየየብቻ የምናደርጋቸው ከሆነ ደግሞ ለየየብቻ ነው ማድረግ ያለብን ትላለች። ለአባትህም ቢሆን ለእህቴም ቢሆን ማድረግ ያለብን እውነትን ነው፣ እውነትን ነው ብቻ መከተል ያለብን። ነገሮችን አብረን ነው ማድረግ ያለብን ለእውነት ስትለው፣ አሁን እኔ ሄዳለሁኝ፣ የሚሄደው ግን እውነታን ወይ አንቺ የምትናገሪውን ነገር ፈርቼ ሳይሆን እኔና አንቺ ላይ ያለውን ነገር በዚህ ሁኔታ እንዲቀጥል ስለማልፈልግ ነው። እውነታውን የምትይውን ነገር ልቦናሽ ያውቀዋል። አንቺ ሌላ ነገር ነው መፈለግ የምትፈልጊው። ስለዚህ እኔና አንቺ በዚህ ሰዓት ላይ በተቃራኒ ቦታ ላይ ነው የቆምነው። ስለዚህ አንቺም በራስሽ መንገድ መሄድ ትችላለሽ፣ እኔም በራሴ መንገድ ነው የምሄደው። ነገር ግን ማወቅ ያለብሽ ነገር ሁልጊዜም ቢሆን እወድሻለሁ ይላታል። ከዛም በኋላ እንገናኛለን ብሎ በሩን ከፍቶ ጥሏት ይሄዳል። እሷም በንዴት ትሄድና በሩን ጓ አርጋ ትዘጋዋለች።